አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ተከታታዮቻችን እንደምናችሁ። እንግዲህ በዛሬው ፕሮግራማችን ወደ እናንተ የምናደርሰው የነቢዩላህ ሷሊህ ዓለይሂ ሰላም ታሪክና በቁርአን አንቀጾች ውስጥ በብዛት የተጠቀሰውን የአላህ ግመልና መጠጧን ታሪክ ይሆናል። መልካም ቆይታ። ዘመኑ እየቆየ ሂዶ ብዙ ዓመታት አልፈው ብዙዎች ሞተው ብዙዎች ተወልደው ትውልዶች ትውልዶችን ተክተው ከአድ ህዝቦች በኋላ የሰሙድ ህዝቦች መጡ። ሰሙዶች አላህ ሱብሓነሁ ወተዓላ ብዙ ጸጋዎች የለገሳቸው ህዝቦች ነበሩ። የሰሙድ ህዝቦች ለመጀመሪያ ጊዜ ተራራዎችን ፈልፍለው ግዙፍ ህንፃዎችንና ከተሞችን የገነቡ ህዝቦች ናቸው። እነዚህ ህዝቦች እጅግ ግዙፍና ብርቱዎች ስለነበሩ ተራራ እየፈለፈሉ ታላላቅ ድንጋዮችን ያወጡ የነበረ ሲሆን ራሱን ተራራውን በመወርወርም በውስጡ ቤታቸውን ይገነቡ ነበር። የሁሉ ኃይልና ጉልበት ታላላቅ ህንፃዎችና በብዙ ጸጋዎች የተሞላ አካባቢ የነበራቸው ቢሆንም ከአድ ህዝቦች የተሻሉ አሳቢዎች መሆን ግን አልቻሉም ነበር። ሰሙዶች ከአድ ህዝቦችና ከፊርዓውን ጋር ተመሳሳይ የሆኑ ብልሹዎችና አምባገነን ህዝቦች መሆናቸውን አላህ ሱብሓነሁ ወተዓላ በቁርአኑ አስቀምጦታል። በሱረቱል አልፈጅር ቁጥር 9 እስከ 12 እንደተዘገበው በሰሙድም በእነዚያ በሸለቆ ቋጥኝን የቆረጡ በሆኑት ፊርዓውንም ባለችካሎች በሆነው በእነዚያ በአገሮች ላይ ግፍ የሰሩ በእርሷም ውስጥ ጥፋትን ያበዙ በሆኑት እንዴት እንደሰራ አታውቅምን? በማለት ነበር አላህ ሱብሓነሁ ወተዓላ ያስቀመጠው። አላህ ሱብሓነሁ ወተዓላ ለሰሙዶች ከነሱ መካከል አንድ ሰው መርጦ ላከላቸው። ይህ ሰው ሷሊህ ዓለይሂ ሰላም ነበሩ። ሷሊህ እንደ ሁድ ሁሉ የሰሙዶች የስጋ ዘመድ ነበሩ። ሷሊህ ዓለይሂ ሰላም ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ ምንም አምላክ የላችሁም በማለት ዳዕዋቸውን ጀመሩ። ይህች ቃል ከእርሳቸው በፊት የነበሩ ሁሉም ነቢያት በየዘመናቸው የሚሏት ቃል ናት። አትቀየርም፣ አትለወጥም። ምክንያቱም እርሷ ሐቅ ነች። ሐቅ ደግሞ አይቀየርም። አላህን ብቻ ማምለክ ምንጊዜም የማይቀየር ሐቅ ነው። አላህ ብቸኛ አምላክ መሆኑን እንደዚሁ ሐቅ ነው። ነቢዩላህ ሷሊህ ዓለይሂ ሰላም አማልክቶቻችሁን ተዉ ማለታቸው ለህዝቦቻቸው እንግዳ ነገር ሆነባቸው። ሷሊህ ይህን ጥሪ ከመጀመራቸው በፊት በህዝቦቻቸው መካከል በአዋቂነት፣ በንጹህነትና በመልካም ተግባር ይታወቁ ነበር። ስለዚህም ህዝቦቻቸው ቅዱስ ናቸው ብሎ የሚያምኑትን አማልክቶች ብልሁ ሷሊህ እንዴት ይሰድባቸዋል በማለት ተደነቁ። ሷሊህ ግን ቀድሞ ያከብሯቸውና ይወዷቸው የነበሩት ሰዎች እርሳቸውን መጥላታቸው አልነበረም ያሳሰባቸው። እሳቸውን የሚያሳስባቸው ዋነኛው ጉዳይ ህዝቦቻቸው አላህን ብቻ እንዲያመልኩና በእጃቸው ጠርበው የሚሰሯቸውን ጣዖታት ማምለክ እንዲተው ማድረግ ነበር። አማልክቶቻችሁን ትታችሁ አላህን ብቻ አምልኩ የሚለው ቃል በብልህነትና መልካም ስነ ምግባር ከሚያውቋቸው ሷሊህ ዓለይሂ ሰላም አንደበት መውጣቱ ገረማቸው። እነዚህ ሰዎች ለጥበበኛው ነቢይ ጥሪ ምን መልስ ሰጡ የሚለውን በቀጣዩ እናያለን። ሷሊህ ዓለይሂ ሰላም መልካም ባህሪና ሰፊ ጥበብ አላህ ችሯቸው ነበር። ሰሙዶች አላህን ብቻ አምልኩ ብለው ጥሪ ሲያቀርቡላቸው ይህንን መልካም ስነ ምግባርና ጥበብ እነሱ እንዲሰጧቸው ሁሉ ቀስ ብለው ሷሊህ ሆይ፣ ከዚህ በፊት በእኛ ውስጥ መሪ ልትሆን በእርግጥ የምትከጅል ነበርክ። አባቶቻችንን የሚገዙን ከመገዛት ትከለክላለህን? ሲሉ ጠየቋቸው። ሷሊህን ያከብሯቸው እንደነበርና አባቶቻቸውን ያመልኩ የነበረውን ነገር እነርሱ መከልከላቸው ያስገረማቸው መሆኑን ተናገሩ። እኛ አማልክቶቻችን ታኖራለህ ብለን አንጠብቅም ነበር አሉ። አባቶቻቸው ጣዖታትን ማምለካቸው ትክክል መሆኑን አለመሆኑን ራሳቸውን ለመጠየቅ ግን አልሞከሩም ነበር። የሰሙድ ህዝቦች መልስ ይህም ቢመስልም ሷሊህ ዓለይሂ ሰላም በድጋሚ አላህን ብቻ አምልኩ በማለት ግልጽና አጭር ጥሪ አቀረቡላቸው። ከሱ ሌላ አምላክ የላችሁም በማለት የአላህን አንድነት አረጋገጡላቸው። ሰሙዶች የሷሊህን ዳዋ በጥርጣሬ ዓይን ተመለከቱ። ሷሊህ ድግምት ተደርጎበታል ወይም አብዷል እስከ ማለት ደረሱ። ከዚህም በላይ በእነሱ አመለካከት ሊሆን በማይችል ያሉትን ጥያቄ ለሷሊህ ዓለይሂ ሰላም አቀረቡ። እኛ አንተ የምትለውን ነገር ጥርጣሬ ስለገባን እውነተኛ መሆንህን እንድናረጋግጥ ሙዕጂዝ ወይም ተአምር አምጣልን አሉ። አላህ ስለፈለገ ለሷሊህ ተአምር ሰጣቸው። የሰሙድ ህዝቦች ሷሊህን ለማርበድበድ በማሰብ የማይመስል ነገር ጠየቋቸው። ነቢይ ከሆንክ እስቲ ከዚህ ቋጥኝ ድንጋይ ውስጥ እንዲህ ያለች ግመል አውጣልን አሏቸው። በዚህም ጊዜ ሷሊህ ዓለይሂ ሰላም አላህ መልስ ቢሰጣቸውና የፈለጋችሁትን ግመል ከፈለጋችሁ ድንጋይ ውስጥ ቢያወጣላችሁ በአላህ ታምናላችሁ አሏቸው። ሰዎቹም አዎን እናምናለን አሉ። ሷሊህ ዓለይሂ ሰላም ወደ ሶላት ቆሙና ሰሙዶች ለጠየቁት ጥያቄ አላህ መልስ እንዲሰጣቸው ጠየቁት። አላህም የሷሊህን ዱዓ ተቀበላቸው። ሰሙዶች በአካባቢያቸው ከሚገኝ አንድ ተራራ ውስጥ 10 ወሯ የገባ ቀይ እርጉዝ ግመል በዓይናቸው እያዩ እንዲያወጡላቸው፣ ይህችም ግመል ጥሩ ግልገል ወልዳ በምትጠጣው ውሃ ልክ ወተት እንዲሰጠን ብለው ሷሊህን ጠይቀው ነበር። ይህን ሁሉ ጥያቄ አላህ ሱብሓነሁ ወተዓላ ተቀብሏቸው ከደረቅ ድንጋይ ውስጥ ለ30 ግመል ወጣች። ልጇም ከኋላዋ ተከትሏት ወጣ። ይህች ግመል ከድንጋይ ውስጥ መውጣቷ ብቻ ሳይሆን በራሷም ተአምር ነበረች። ምክንያቱም የሰፈሩን ውሃ በጠቅላላ ከጠጣች በኋላ ለሁሉም ሰው የሚበቃ ወተት ትሰጣለች። በእርግጥም እሷ የአላህ ግመል ነበረች። ይህች የተባረከች ግመል የአላህ ተአምር መሆኗ በተለያዩ ምክንያቶች ይታይ ነበር። እሷ አንድ ቦታ ላይ ካረፈች ሌሎች እንስሳትና በራሪዎች ሁሉ ለቀውላት ይሄዳሉ። ይህች ግመል በሷሊህ ህዝቦች መካከል የተባረከች ሆና ኖረች። ሷሊህ ዓለይሂ ሰላም ይህችን ግመል በመጥፎ መንካት ከአላህ በኩል ከባድ ቅጣት እንደሚያስከትል አስጠንቅቀው ነበር። ይህች ተአምረኛ ግመል በአካባቢው የነበረውን ዋነኛ የጉድጓድ ውሃ አንድ ቀን ጠጥታ ትጨርሰዋለች። ሰዎች ደግሞ አንድ ቀን ይጠቀማሉ። ይህ ክፍፍል በተከበረው ቁርአን በሱረቱል አልቀመር ቁጥር 28 ስር እንደዚህ ተዘግቧል። ውሃውም በመካከላቸው የተከፈለ መሆኑን ንገራቸው። ከውሃ የሆነ ፋንታ ሁሉ ተረኞቹ የሚጣዱት ነው። በተጨማሪም ሷሊህ ዓለይሂ ሰላም ለህዝቦቹ እንዲህ አላቸው። በሱረቱል አሹዓራ ቁጥር 155 እንደተቀመጠው ይህች የአላህ ግመል ናት፣ ለእርሷ የመጠጥ ፋንታ አላት፣ ለእናንተም የታወቀ ቀን ፋንታ አላችሁ በማለት ለህዝባቸው ነገሯቸው። የሷሊህ ሰዎች የግመሏን ጣፋጭና በርካታ ወተት እየጠጡ ውሃም ከሷ ጋር በተራ እየተጠቀሙ ቆዩ። ሷሊህ ይህችን ተአምረኛ ግመል ካመጡላቸው በኋላ ሌላ መከራከሪያ ሲያጡ ወደ ደካሞቹ የሷሊህ ተከታዮች በመዞር በእነሱ በኩል ለመግባት ሞከሩ። ከሃዲያን ወደ ሷሊህ ተከታዮች ዞሩና ሷሊህ ከጌታው መላኩን ታውቃላችሁን? አሏቸው። ምዕመናኑ ያለማወላወል ፈጠን ብለው አዎን፣ እኛ እርሱ በተላከበት ነገር አማኞች ነን በማለት ፈጣንና አጭር መልስ ሰጡ። ከሃዲያኑ በሷሊህና በተከታዮቻቸው ለመቀለድ አስበው ነበር። ነገር ግን የአማኞች መልስ ቆራጥ ሲሆንባቸው በኩራት መንፈስ በመወጠር እኛ በዚያ እናንተ በእርሱ ባመናችሁበት ከሃዲዎች ነን አሉ። የሰሙድ ህዝቦች የጠየቁት ተአምር ቢሰጣቸውም ሊያምኑና ሊጠቀሙ አልቻሉም ነበር። የአላህ ረህመትና የአላህ እዝነት ከራሳቸው ላይ አቋረጡ። የግመሏ መምጣት ለነሱ ፈተና መሆኑን አልተረዱም። ከዚህ በኋላ የመጨረሻው መጀመሪያ መጣ። ሰሙዶች ነቢያቸውን የበለጠ ያስቆጡ ጀመር። ስህተታቸውንም ከዕለት ወደ ዕለት እየጨመሩ ነበር። ሷሊህ ዓለይሂ ሰላም ይህችን ግመል በመጥፎ ከነኩ የመጨረሻ መጥፊያቸው እንደሚሆን ያስጠነቀቋቸውን ረስተው ግመሏን በመጥፎ ዓይን መመልከት ጀመሩ። አላህንም በመርሳታቸው ነፍሳቸው አስረሳቻቸው፣ የጥፋትንም መንገድ ያዙ። ሰሙዶች ነቢያቸው ሷሊህን ሲከራከሩ በአግራሞት መንፈስ ከኛ የሆነን አንድ ሰው እንከተለዋለን? እኛ ያን ጊዜ በስህተትና በእብደት ውስጥ ነን አሉ። ይህም በተከበረው ቁርአን በሱረቱል አልቀመር ቁጥር 24 ስር ተዘግቧል። ሷሊህ ከኛ መካከል እንዴት ለነብይነት ሊመረጥ ይችላል? እሱን ከተከተልን እኛ አብደናል ማለት ነው። ከኛ መካከል ከሱ የተሻለ እያለ እንዴት ጌታው እሱ ሊመርጠው ቻለ? በማለት እምቢተኝነታቸውን አሳዩ። ሷሊህም አላህ የሰጣቸውን ጸጋ በማስታወስ በዚህች በአዱኛ ሕይወት ለዘላለም እንደማይተውና አላህን ፈርተው በዱንያም ይሁን በአኼራ የሚጠቅማቸውን አላህን ብቻ መገዛት እንደዚሁም በእርሱም አንድነት ማመን መሆኑን አስገነዘቧቸው። በመጨረሻም ሷሊህ ዓለይሂ ሰላም ህዝቦቻቸውን በደዕዋቸው እንደማያምኑ ተሰማቸው። ከጥቂቶቹ በስተቀር ብዙዎቹ አላመኑም ነበር። ሷሊህንም መፈታተን ቀጠሉ። እውነተኛ ከሆንክ እስቲ የምታስጠነቅቀን የነበረውን ቅጣት አምጣው አሏቸው። ከዚህ አልፈውም በሷሊህና በግመላቸው ላይ መጥፎን አሰቡ። ግመሏን በሌሊት ለመግደል ሞከሩ። በሰሙድ ህዝቦች መካከል በሷሊህ ከተማ አልሂጀር ብልሹነትን የሚያነግሱ 9 አደገኛ ወንጀለኞች ነበሩ። እነዚህ ወንጀለኞች በከተማው ታዋቂነት ነበራቸው። የምንጊዜም ተግባራቸው ሰውን ማዋረድና መበደል ነበር። የእነዚህ ወንጀለኞች ዋነኛ መሪ ቁዳር ቢን ሷሊፍ ይባል ነበር። ይህ ወንጀለኛና ከሃዲ ምንጊዜም እየጠጣ የሚሰክር እኩይ ሰው ነበር። ከሌሎች ወንጀለኞች ጋር በመገናኘት መጥፎ ተግባር ለመፈጸም መከሩ። እነዚህ ወንጀለኞች መስዳ፣ አስለም፣ ደስማ፣ ዙሐይም፣ ዙዓይም፣ ቀታል እና ሰዳቅ ይባላሉ። የእነዚህ ወንጀለኞች መሪ ቁዳር እና ምክትሉ መስዳ በሌሊት ግመሏን ለመግደል ተንቀሳቀሱ። ግመሏ ተለጋግታ ተኝታ ወደ ነበረችበት ቦታ ሲደርሱ ልጇም ከጎኗ ተኝቶ ጋቷ በወተት ተሞልቶ አገኟት። ሁለቱ ወንጀለኞች ወደ ግመሏ ሲጠጉና ስታያቸው ምንም እንኳን ያለ ሰዓት በሌሊት ቢሄዱባትም ለማዳና ሰላማዊ ስለነበረች አልበረገገችም ነበር። ከዚያም ቁዳር በድንገት ወጋት። ልጇ ፈርጥጦ ጠፋ። እሷ ግን በደም ተዋጠች። ልጇንም ተከትላው ሄደው ገደሏት። አንዳንድ ሰዎች እንዳሉት ግን ልጇ ውጦ በመሄድ መጀመሪያ የወጣበት ድንጋይ ውስጥ ገብቷል። እነዚህ ወንጀለኞች ግመሏን መግደላቸው ሳያንሳቸው ወደ ሷሊህ ዓለይሂ ሰላምም ሄዱ። ሷሊህ ግመሏን እንደገደሉ አወቁ። ሷሊህ ሆይ፣ ከመልእክተኞቹ እንደሆንክ የምታስፈራራብን ቅጣት አምጣብን አሏቸው። ሷሊህ ዓለይሂ ሰላም ግመሏን እንደገደሉ አውቀው ስለነበር በአገራችሁም 3 ቀናት ብቻ ተጠቀሙ በማለት የአላህን ቅጣት መምጫው እንደደረሰ ነገሯቸው። ከዚያም በኋላ ሷሊህ ዓለይሂ ሰላም በከተማው ላይ የአላህ ቅጣት ሳይወርድና ሁሉ ነገር ሳይወድም በፊት ከተማውን ለቀው ወጡ። እነዚህ ከሃዲያን ወንጀለኞች ሷሊህን ለመግደል የሞከሩ ቢሆንም አላህ ጠብቋቸው ከተንኮላቸው አዳናቸው። ሶስቱ ቀናት አለፉ። ከሃዲያኑ ሷሊህ ያስጠነቀቋቸው መዓት እንደማይመጣም በማሰብ እያፌዙና እየቀለዱ ቆዩ። በአራተኛው ቀን ላይ ጎህ ሲቀድ ከፍተኛ ጩኸት ከሰማይ ተሰማ። ተራሮች ተናዱ፣ መሬት ተንቀጠቀጠች። ቀጥሎም ሕይወት ያለው ነገር ሁሉ ወደመ። የሰሙድ ህዝቦች የነቢያቸውን ጥሪ ባለመቀበላቸው ምክንያት መጨረሻቸው በከፍተኛ ጩኸት መጥፋት ሆነ። አላህ በቁርአኑ በሱረቱል አልቀመር ቁጥር 31 ስር እንደዚህ ይላል፣ እኛ በእነሱ ላይ አንዲትን ጩኸት ላክንባቸው፣ ወዲያውንም ከብረት አጣሪ እንደተሰባበረ ርግፍጋፊ ሆኑ። ሱብሃንአላህ። እንግዲህ የዛሬ ፕሮግራማችን ይህን ይመስል ነበር። በቀጣይ ፕሮግራማችን እስክንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።